ቤዛ ናታንን በቃኝ መፋታት እፈልጋለሁ፣ ካሁን በኋላ ሁላችሁም ይኸውላችሁ እንግዲህ ሰልችቶኛል፣ በቃኝ። ስለዚህ እኔ እኮ ሴት ነኝ፣ እናም ከባሌ ጋር የሆነ ጊዜ ማሳለፍ ፈልጋለሁ። ይሄን እድል ደግሞ እኔ አላገኘሁትም። ስለዚህ በቅቶኛል፣ ከናታን ጋር መፋታት እፈልጋለሁ ብላ ጥላቸው ነው የሄደችው። እንዲሁም ናታን አንቺ ተለውጫለሁ እያልሽ ነበር፣ ነገር ግን አልተለወጥሽም፣ ያው ነሽ፣ ያው እንደነበርሽ ነው። እኔ አምኜሽ ነበር ተለውጠሻል ብዬ፣ እንዴት እንደዚህ እህቴን ተመርዣታለች ብሎ ሲነግራትም ነበር። እንግዲህ ጽዮን ሁሉንም ነገር ኤፍራታ መጥፎ እንደሆነችና ብዙ ነገር እንደምታደርግ እንዲሁም ደግሞ በትዳሯ ላይ ጣልቃ ገብታ ብዙ ነገር እንደምታደርግ ነበረ የነገረቻት ማለት ነው። ይሄንን እንዴት ነገርሻት? ለምን ነገርሻት? ብሎ ናታን ሲቆጣትም ነበር ማለት ነው። እኮ እና እኔ እኮ ያወራሁት እኮ የሆነውን ነው እንጂ ያልሆነውን አይደለም ብለው ጥለውን ሄደች። እንግዲህ ጓደኛዋም ደግሞ ኤፍራታን ማለትም ጽዮን አንቺና ናታንን የማገናኘት ማለት አንድ ላይ እንድትሆኑ ከረዳችሽ ለምን ኤፍራታን ማስገደል አስፈለገ? እናም ኤፍራታን አታስገደያት ተያትኝ ስትላትኝ ይህንንማ ማድረግ አለብኝ፣ አስገድራታለሁ፣ ኤፍራታን መገደል አለባት፣ እሷ ካለች ግን እዚህ ምንም አይነት ሰላም አይኖርም ብላም ስትል ነበር። ማለትም ቤዛ ማለት ናታንን ጠልተው አይደለም ወይንም መፋታት እፈልጋለሁ አለችው አውቃ ነው ማለት ነው። እንግዲህ ሴራዋ ገና እንደቀጠለ ነው ማለት ነው። እንዲሁም ናታን በጣም ነው ደስ ያለው። እንዲህ ኤፉዬ ሰማሻት? ፍች እኮ ነው የጠየቀችኝ፣ እንፋታ እኮ ነው አለችኝ። በቃ እኔና አንቺ ካሁን በኋላ አብረን ተጋብተን መኖር እንችላለን ሲል ገኒ ብድግ አድርጋ ይሄ ፊት የሆነ የተሸፈነ ማስክ አለው እና የሆነ ነገር አስባ ነው እንጂ እሷ በጤናዋ አይደለም እንደዚህ ያለችው ብላም ገነት ስትል ነበረ። አዎ ልክ ነች ገኒ፣ ብዙ ነገር ታውቃለች ማለት ነው። የቤዛን ጸባይ ስለምታውቅ ቤዛ እያስመሰለች እንደሆነም ገኒ ደርሳባታለች። እንዲሁም ኤፍራታ ራሱ እንደዚህ ብላለች ማለት ነው። አዎ እያስመሰለች ነው እንጂ እች ልጅ ትክክለኛ አይደለችም ብላለች። እናም በማስመሰል ሰዎችን ለመጉዳት ነው ቤዛ የተነሳችው ናታና ኤፍራታን ማለት ነው። እናም ጽዮንን ደግሞ ልትጠቀምባት ነው የፈለገችው። እንዲሁም ቢንያምና ጽዮን አሁን ላይ ፍቅረኛሞች ሆነዋል። ማለትም እሷ ግን አላመነችበትም። እንዴት ግን እኔ እኮ በህይወቴ ፍቅረኛ ኑሮኝ ያለኝ ኑሮኝም አያውቅም። እንዴት እንደዚህ ማለት አሁንም ቢሆን አምኜህ የመጣሁት ወንድሜ መቼም አሳልፎ ስለማይሰጠኝ ብዬ ነው እንጂ እኔ በታሪክ አላመንኩም። እኔ እንኳን አይደለም ፍቅረኜ ስምክንም ያለ ዛሬ ሰምቼው አይመስለኝም ያለችም የተጠራጠረች ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ ሀረግ ክፍል ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ሀረግ ድራማ እና ሁላችሁም like፣ share፣ subscribe አድርጉ። ለቻናሌ አዲስ ከሆናችሁም subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። እንግዲህ ቤዛም ሴራዋን እንደቀጠለ ነው። እንዲሁም የፍቺ ጠይቃለች ማለት ነው። መፋታት እንደምትፈልግና ከናታን ጋር መኖር እንደሰለቻትኝ ምንም አይነት ጊዜ እየሰጣት እንዳልሆነና እንደ ማንኛውም ባለትዳር ከባሏ ጋር ጊዜ ማሳለፍ እንደምትፈልግ ነው የተናገረችው። ዳግምም ላይ ቢኒ ደውልና የት ነህ አጎቴ ይለዋል ማለት ነው። ዳግዬ እኛ እኮ በቃ ብዙ ነገር ብዙ ችግር ስላለብን አንተን ጣል ጣል አደረግንህ አደለ? ተውንህ አደል? በቃ ካሁን በኋላ የምትፈልገው አይነት አጎት ነው የምሆንልህ። እኔ ከጎን ነኝ። እናም አሁን ላይ ግን ከዚህ ጋር የሆነ ቦታ ጊዜ እያሳለፍን ነው ይላል ማለት ነው። እናም እሱም ደግሞ okay እና የት አካባቢ እንዳላችሁ ንገሩኝና ወይንም እዚህ ኑ፣ እዚህ ቤት ኑ ይላል ማለት ነው። በዛውም ጽዮን ብዙ ነገሮች የምታስታውስበት መንገድ ይመጣል ወይንም ይኖራል ይላል ማለት ነው። ደግሞ ከሱ ደግሞ እንዴት ነው ምን ልታስታውስ ትችላለች ምናምን ይላታል ማለት ነው። እንዲህ በፊት እኮ ከኤፍራታና ከኔ ጋር እኮ እዚህ ጋር ብዙ ነገር ስናደርግም ነበረ፣ ስለዚህ ለማስታወስ ይረዳታል ይላል። እሺ በቃ ዳግዬ እንግዳዎች በቀደም ለታ የሆነ ፋይል ያመጣህልኝ ቦታ እዛ ቦታ ነኝ እና እዛ ቦታ ና ይለዋል ማለት ነው። Okay ብሎ እሱም ይመጣል ማለት ነው። ዳጊ እሷ ግራ ተጋብቶታል። ዳጊ እንግዲህ አታውቀውም ማለት ነው። ማለትም ሁሉ ነገር ስለረሳች ሁሉም ሰው ለፂ አዲስ ነው።
እና መቶ ሰላም አላትኝ። ሰላም ነው አለች። ሰላም አላትኝ። ከዛም በኋላ በቃ እኔ እና አንቺ እኮ እዚህ ጋር እኔ አንቺ ኤፉ ብነን ብዙ ነገር አሳልፈናል፣ ብዙ ጊዜያቶችንም አውርተናል፣ ብዙም አሳልፈናል ጊዜዎችንም ምናምን እያለ ሲላት ኤፉ ደግሞ ምንድን ነው ይላል ትላለች ማለት ነው። የምር guys እዚህ ጋር ሳቄን የመጣ ኤፉ ማለት ምንድን ነው ትላለች። ኤፉ እሱም ይስቅና እንደ ኤፉ ማለት እኮ ኤፍራታ ማለት ነው ይልና በጣም ይስቃል ማለት ነው። ሁሉም ነበር የሳቁባት። እንዲሁም ቢኒያም በለው በለው ነበር ያለ አፉን አፉን ነው የሳቀና እሷ ግራ ተጋባች። ኤፉ ማለት ወንድሜ ቤት ያለችው የማደጎ ቤት ነች፣ የማደጎ ልጅ ነች አይደል ትላለች ማለት ነው። ከዛም በኋላ ዳጊ በጣም ልቡ ስብር አለና ዘወር አለ ማለት ነው። ቢኒያምም በቃ ካሁን በኋላ እንደዚህ የሚያስቀይሙና የሚደብሩ ቃላቶችን አትጠቀሚ እሺ ብሎ ይመክራታል ማለት ነው። እንግዲህ ማለት ጽዮን ያው የምትናገረው ነገር ብዙ ጊዜ አሁን ላይ የሚያስጠላ የሚያስጠላ ነገሩንም ፊት ለፊት ዝም ብላ ስለምትናገር ሁሉ ነገር አዲስ ስለሆነባትኝ እናም ያው እንግዲህ ቢኒያም ሁሉ ነገር ነግሯታል ማለት ነው። እንደዚህ አታድርጊ፣ ይሄ ነገር እንደዚህ መሆን የለበትም እያለም ሲመክራት ነበር ማለት ነው። ኮስተር ትልና እኔ ከተወሰኑ አመታት በፊት ያሉትን ረስቻለሁ ማለት ማንነቴን ረስቻለሁ ማለት አይደለም ብላ ትቆጣለች ማለት ነው። ቢሆን እንኳን እኔ እዛች ኤፍራታ ከምትባለው ጋር ምንም አይነት ግንኙነት ሊኖረኝ አይችልም፣ በምንምም ልንገናኝ አንችልም ብላ ድርቅ ትላለች። እናም ዳጊም ያነሳና ይኸውልሽ እንደውም ከቅርብ ጊዜ ወዲህ በጣም በጣም ቀርበሻት ነበር ብሎ ይላታል ማለት ነው። እሷም ግራ ትገባለች። እንግዲህ ጽዮን ስለማታስታውስ ነው እንጂ ያው ወደዚህ ያሉትን ነገሮች አታስታውስም። እንዲሁም ያፌት ምን እንዳረገ ብዙ ነገር እንደሆነ አታውቅም ማለት ነው። በቃ ይሄ ሁሉ ነገር የምታውቀው ጉድ የለም። ግን ከዛም በፊት ያሉትን ነው የምታስታውስ ማለት ነው። አብረሻት ሆነሽ የቤዛን ሴራ ስታቂ፣ የኤፍራታን ንጹህነት ስታቂ አብረሻት ወደ ኤፍራታ ተከትል ሆነሽ ነበረ። እንደውም አሁን በቅርብ ጊዜ ትልቅ የሆነ ትልቅ ወንጀል ልታጋልጡ አብራችሁ ነበረ ይላታል ማለት ነው። አንተ ልጅ ምን እያልክ ነው? ያመሃል እንዴ ብላ ጥያቄ ትጠይቀዋለች። ምንድን ነው እኛ ፖሊስ ነን ወይንስ የህግ አካል ነን? እንዴት ነው እኛ ወንጀልን ለማጋለጥ የምንሞክረው? ምን ስለሆን ነው? እኛ ምንድነንና ብላ በቃ እባክህን ወደ ቤት ውሰደኝ ብላ ትቆጣለች ማለት ነው። ግራ ተጋብታለች። የሚላት ነገር ሁሉ ልታምን አልቻለችም። ይህ ሁሉ በቃ መስማት አልፈልግም ትልና ብድግ ስትል አዙሮ ይጥላታል ማለት ነው። ሲጥላት ቢኒያም ይደነግጥና እፂ አመመሽ እንዴ ምናምን ብሎ እቅፍ ያደርጋታል ማለት ነው። ጽዮን ያው እያዞረ የሚጥል አለባት ማለት ነው። አሁን ላይ ያለ ከወደቀች በኋላ ማለት ነው። ምክንያቱም ጭንቅላቷ ውስጥ ብዙ ነገር ስለተጎዳች እና በዛ ምክንያት አሁንም ቢሆን እየዞረባት ነው፣ ወይም ጭንቅላቷ እየዞረባት ነው ማለት ነው። ከፈለግሽ እኔ እንደፈለግሽ አደርግሻለሁ፣ ከፈለግሽ አስቅሻለሁ፣ ከፈለግሽ እንደፈለግሽ አደርግሻለሁ። ስለዚህ ያው ከትንሽ ጊዜ ወዲህ እስከምታገግሚ ድረስ ነው አሁን ላይ እንደዚህ የሚያዞርሽ እና አይዞሽ እኔ ዘና አደርግሻለሁ እያላት ነው ቢኒያም ማለት ነው። እናም ያ ቤት እኮ እንደ ሲኦል እንደ መሰለኝ ብላለች ማለት ነው። ማለትም የነ ቤዛን ቤት በጣም ነው የጠላችው። ብዙ ደምና ብዙ ነገር የተደረገበት ነው የሚመስል፣ በጣም ነው እያስጠላኝ እያለችም ነበረ። ቤዛና ያፌት ተገናኝተው አንድ ላይ ቁጭ ብለው እያለ በመጀመሪያ ጽዮን ምን እንደሆነች ለምን እንደዚህ እንደሆነች ማወቅ እፈልጋለሁ ይላል ማለት ነው። እሷም ትስቅና እንዴ ከመቼ ዕለት ወዲህ ነው ደግሞ ቤዛ ማለት ጽዮንን የምትፈልጋት ያንተ ጉዳይ ኤፍራታ መስላይ ብላ ትላለች ማለት ነው። የኩሽን ብቻ መልሽልኝ፣ ምን አጋጥሟት ነው እንደዚህ የሆነችው ብሎ ፍጥጥ ይልባታል። እኔ ምን አውቃለሁ እማውቀው ጉድ የለኝም ብላ ትለዋለች። ምንድነው አንተ ቆይ እኔ መጸዳጃ ቤት አብሬህ አልነበርኩም ምን ማለት ፈልገ ነው? እርግጠኛ ነሽ ምንም እንደሆነች አታውቂም ብሎ ቆይ አንተ ግን ምን ፈልገ ነው? ምን ለማጣራት ፈልገ ነው ትላለች ማለት ነው። የቤዛ ጓደኛም በርቀት ሆና አያየች የሆነ ነገር እየበላች ነው ማለት ነው። ጓደኛዋም የቤዛ ጓደኛ ቤዝ ስልክሽን አንዴ ልደውል ብላ የሆነ ነገር በቃ አሁን እንደገባኝ ከሆነ ውድ ቤተሰቦቼ የያፌት ተላላኪ ነች ይቺ የቤዛ ጓደኛ ማለት፣ ምክንያቱም እሱንም በጣም በሆነ አይኗ እያየችው ነበር ማለት ነው። እናም በቃ ስልኳን ተቀብላ ቤዛም እንግዲህ ምን ማለት ነው መጸዳጃ ቤት አብሬያት ልሆን ነው ወይ ምንድን ነው እያለች እሷም ወደዛ ነበረ ነገሩን እያካሄደች ያለችው ማለት ነው። የሚገርመው ነገር ግን ከያፌት ጋር የሆነ ነገር አላት ማለት ነው። ለእኔ ጽዮን እንደዚህ መሆኗ በሆነ ሰው የተቀነባበረ ይመስለኛል፣ ወይንም ደግሞ የሆነ ሰው ነው የጎዳት፣ እንደዛ ነው ይላታል። እሺ ቆይ ግን አደጋው ምኑ ጋር ነው የደረሰባት ብሎ ይጠይቃታል ቤዛን ማለት ነው። ቤዛም የቱ ጋር እንደሆነ አላውቅም፣ ነገር ግን እዚህ ጭንቅላቷ አካባቢ ነው በባለፈው ደሙን ያየሁትና የተሰፋውን፣ እኔ የቱ ጋር አደጋ እንደደረሰባት የማውቀው ጉድ የለም ብላ ለያፌት መልስ ትመልስላታለች ማለት ነው። እንግዲህ ያፌትም እያፋጠጣት ነው ማለት ነው። እሱም እና ሰው አንድ አልጦ ሲወድቅ ጎኑ ጋር ነው የሚመታው ወይስ ጭንቅላቱ ጋር ነው ብሎ አሁንም እያናዘዛት ነው ማለት ነው። ይሄ እጅሽ አለበት ለማለት ፈልጎ የሆነው እንግዲህ ምን እንደሆነ አናውቅም ነው። በቀጣይ ክፍል ደግሞ ምን ይሆናል? ዲሶች like፣ share አድርጉ። Bye bye።